ስሜ አማረ ኃይለ ኪሮስ ይባላል። የአነስቴዚያ ባለሙያ ነኝ። በአነስቴዚያ ላለፉት 14 ዓመታት በጎንደር ዩኒቨርሲቲ ሆስፒታልና አሁን ደግሞ በ Health Workforce Improvement Program ላይ እየሰራሁ እገኛለሁ። ረዳት ፕሮፌሰር በአነስቴዚያ አለኝ። ለብዙ ዓመታት ስራው ላይ በመስራት እና ተማሪዎችን በማስተማር ለብዙ ጊዜ ስሰራ ቆይቻለሁ። አመሰግናለሁ።
በቅድሚያ ኤፍኤም አዲስ 97.1 ስቱዲዮ ስለተገኘ ከልብ ነው የምናመሰግነው።
እኔም በጣም አመሰግናለሁ ቤተልሔም።
Anesthesia ራሱ ምን ማለት ነው ከሚለውን ጀምርና ጨዋታችንን ሞቅ እያደረግን እንቀጥላለን ማለት ነው።
የሕክምና አንድ ክፍል ሲሆን በሽተኞች በቀዶ ጥገና ጊዜ ህመም እንዳይሰማቸው የሚያደርጉ የቀዶ ጥገና መንገድን በትክክለኛ መንገድ እንዲተገበር የሚያደርግ የሕክምና ክፍል ነው። የተለያዩ መድኃኒቶችን በመጠቀም ህመም እንዳይሰማን ወይም ደግሞ በቀዶ ጥገና ጊዜ ባለሙያዎች የተለያዩ የሰውነት ክፍሎችን በመቆጣጠር ሕክምና በአግባቡ እንዲሰጥ ያደርጋሉ። በአጭሩ ይህን ይመስላል።
እስኪ ስለ ሙያው ቀደመ ታሪክና አሁናዊ ሁኔታውን እያወራን የምንቀጥልና አሁን ያለበት ሁኔታ ምን ይመስላል እንበል።
Anesthesia ከመፈጠሩ በፊት ያለውን ነገር ላንሳና ከተፈጠረ በኋላ ወይም ይሄ የ modern anesthesia era ብለን የምንጠራው century ከመጣ ከገባንበት በኋላ ያለውን ለማብራራት፣ anesthesia እዛ በፊት ሲሰጥ የነበረው የበሽተኞችን ራስ በተለያየ መንገድ ምት በመምታት ወይም ደግሞ ወደ አእምሮ የሚሄድ የደም ስሮቻችንን በመጫን የ anesthesia ወይም ደግሞ ሰዎች ራሳቸውን እንዲስቱ በማድረግ የቀዶ ጥገና ሲሰጣቸው ነበር። ይሄ እንግዲህ ለብዙ ጊዜያት ሲሰራበት ቆይቷል። በጣም ከባድ ነበረ። በዛም ጊዜ የነበረው የሞት አደጋ ከዚህ ጋር ተያይዞ በከፍተኛ ደረጃ ነው የነበረው። ከዛ በኋላ ግን የተለያዩ መድኃኒቶች እየተፈጠሩ በእንስሳት እና በተለያዩ ጊዜያት ሙከራ እየተደረገ የ diethyl ether የሚባል በ1846 ቶማስ ግሪን ሞርተን የሚባል ባለሙያ ወይም dentist ለመጀመሪያ ጊዜ በ ether dome የሚባል የኦፕሬሽን ክፍል ሳይሆን እንደ theater dome ሰዎች ተሰብስበው የቀዶ ጥገና ያደረገበትና ለመጀመሪያ ጊዜ በሽተኛን ያስተኛበት ጊዜ ነው ተብሎ ይታሰባል በ1846። እኛም እንደ anesthesia ማህበር ይህን ጊዜ የዓለም የአነስቴዚያ ቀን ለ176ኛ ቀን እያከበርን እንገኛለን። በሀገራችን ደግሞ ለአምስተኛ ጊዜ እንዲከበር እያደረግን እንገኛለን።
አንድን ታካሚ፣ አንድን በሽተኛ ለኦፕሬሽን ስናዘጋጅ የሚሰጥበት መንገድ ትንሽ ትኩረቴን ሳበው። በኃይል በጉልበት በተለየ የምት ሁኔታ ራሱን እንዲስት ነው እያደረግን ያለ ነውና ከህመሙ በላይ ማደንዘዣ አሰጣጥ ሂደቱ ትንሽ ሌላ ህመምና ችግር ይፈጥራል ይሆናል ብዬ ሰጋውና ምኑ ላይ ይመታል?
እንግዲህ የተለያዩ የአእምሮ ክፍሎችን በመምታት፣ ከምንም በላይ ደግሞ ለአእምሮ የሚሰጥ የሚወስድ የደም ስሮች በመጫን ደም ለጊዜው ሲቋረጥ ራሳችንን እንድንስት ይደረግና በዛ ጊዜ የሚሰሩበት ሁኔታ ነው የነበረው።
ይታወቃል።
ይሄ ሙሉ ለሙሉ ማለት ይችላል በሽተኞችን ለህልፈት የሚዳርግ አሰራር ነበር። ከዛ አልፎ ነው እንግዲህ ቀዶ ጥገናም majorly ያደገው፣ በዋናነት ያደገው anesthesia መፈጠር ይህን የጎንዮሽ ጉዳት ማስቆም በመቻሉ፣ በሽተኛው ደግሞ ምንም አይነት ህመም ሳይሰማው መሰራት በመቻሉ anesthesia ም እንዲያድግ ሆኗል። ከምንም በላይ ደግሞ ቀዶ ጥገና በሕክምና ዘርፍ ደረጃ ከ anesthesia መፈጠር ጋር ተያይዞ እየተስፋፋ እና የተለያዩ ግኝቶች የተካሄዱ ሲሰሩ ቆይተዋል።
እሺ፣ እንቀጥላለን። እዛው ሙያው ላይ ነን ያለን።
Anesthesia ሲሰጥ እንግዲህ ሶስት ክፍሎች አሉት ብለን እናስባለን፣ እውቅና እንዲኖረው ለማድረግ ያህል። የመጀመሪያው ምንድን ነው? ራስን አለማወቅ ወይም መሳት በመድኃኒት አማካኝነት የሚደረግ አንድ ሰው ራሱን እንዳያውቅ ወይም ደግሞ እንዲተኛ ማድረግ የመጀመሪያው አንደኛው ክፍል ነው። ሁለተኛው ደግሞ በቀዶ ጥገናው ጊዜ የሚደረጉ ማንኛቸውም ነገሮች እንዳያስታውስ ወይም amnesia የምንለው temporary loss of memory የምንለውን አካሄድ ይኖራል።
ሶስተኛው ደግሞ analgesia፣ ምንም አይነት ህመም እንዳይሰማው እናደርጋለን። እነዚህ ሶስት ክፍሎች ቢሆኑም ግን ይህን ለማድረግ የተለያየ የሕክምና procedure ኦችን ወይም ድርጊቶችን እያከናወን በ artificial ማስተንፈስ፣ በሽተኛውን paralyze አድርጎ በመድኃኒቶች ማቆየት፣ ሕክምና ጊዜ የሚያጋጥሙ ማንኛውም አይነት ችግሮችን ተከታትሎ እዛው ላይ በኦፕሬሽን በፊት፣ ከኦፕሬሽን በኋላም ወይም ከኦፕሬሽን ጋር ተያይዞ ኦፕሬሽን እየተደረገ ሕክምና መስጠት አንደኛው የስራው ተግባር ሆኖ እናገኘዋለን።
Anesthesia አንድን ታካሚ ህመሙ በቀዶ ጥገና ወቅት እንዳይሰማው ራሱን እንዲስት ማድረግ ነውና የተለየ ጥንቃቄ፣ ኃላፊነት ሙያው ይጠይቃልና በዛን ወቅት የሙያው ኃላፊነትና ጥንቃቄዎች ምንድን ናቸው?
ከኦፕሬሽን በፊት የሚደረጉ ምርመራዎችን በአግባቡ ማካሄድ ከተለያዩ የጎንዮሽ ጉዳቶች ወይም ደግሞ ከሕክምና ጋር ተያይዞ የሚያስከትሉ ጉዳቶችን በከፍተኛ ደረጃ ይቀንሳል። እንደ ሀገር እሱም በከፍተኛ ደረጃ የተሰራ ባለሙያዎቻችን ትኩረት ሰጥተው የሚሰጡበት ሁኔታ ነው ያለው። ሁለተኛው ነገር ከኦፕሬሽን ጋር ተያይዞ የበሽተኛውን የተለያዩ ክፍሎች ጉዳት እንዳይደርስ የምንከታተልበት ዘመናዊ መሳሪያዎች ተገጥመዋል። ለምሳሌ የምንከታተልበት የልብ ምትን በቀጥታ መከታተል፣ ከዛ በመቀጠል ደግሞ የኦክስጅን መጠኑን እንከታተላለን። Pulse oximeter በሚባል መሳሪያ ክትትል ይደረግለታል። ከዛ ባለፈ ደግሞ መድኃኒቶች ሊያስከትሉበት የሚችሉ የተለያዩ ችግሮችን ግንዛቤ ማድረግ የደም ግፊት፣ የልብ ምት፣ የአእምሮ ሁኔታ፣ እነዚህ የነርቭ አሰራር ችግሮች ጋር ተያይዞ ሊያስከትሉ የሚችሉትን ነገሮች detect ለማድረግ የሚያስችሉ የተለያዩ ውስብስብ የሆኑ መሳሪያዎችን እንጠቀማለን። እነዚህ መሳሪያዎች ቀድመው ለእኛ ትኩረት ይሰጣሉ። ከምንም በላይ ግን anesthetist ኡ ደግሞ ወይም የ anesthesia ባለሙያው በዛ ቦታ ላይ ምንም ጊዜና ቦታ ሳይሰጥ ችግሮች እንደተነሱ ወዲያው detect አድርጎ ወዲያው ሕክምና እየሰጠ ከ anesthesia team ኡ ጋራ፣ ከቀዶ ጥገና team ኡ ጋራ በመተባበር የተለያዩ ሕክምናዎችን ይሰጣል። እንደምናውቀው ባለሙያዎችም ለበሽተኞች ከሚያቀርቡት አንደኛው ምክር ጋር ተያይዞ ወይም ደግሞ አማራጭ ጋር የተለያዩ የ anesthesia አይነቶች አሉ። አንደኛው የ general anesthesia ሙሉ ለሙሉ የሚሰጠው ማለት ነው።
ሙሉ ለሙሉ
ሁለተኛው ደግሞ local የምንለው local anesthesia በቀጥታ የሚሰራላትን ብቻ ቦታ ማደንዘዝ የምንለው ነው። ሌላኛው ግማሽ የምንለው ወይም regional anesthesia የምንለው እንደሚታወቀው ከወገብ በታች
በወሊድ ወቅት በተለይ ደግሞ
በ cesarean section በወሊድ መልኩ የሚሰጠው፣ specially ደግሞ አሁን በሀገራችን እየተስፋፋ የመጣው በምጥ ጊዜ የሚሰጠው epidural analgesia የሚባል በ labor ጊዜ፣ በምጥ ጊዜ እናቶች
የምጥን ህመም ለማስታገስ ወይም
የምጥን ህመም ለማስታገስ፣ ለማጥፋት
ለማጥፋት
የሚሰጥ የ labor analgesia ነው። በጣም ጠቀሜታው ከፍተኛ ሆኖ አሁን በሀገራችን ደረጃ በከፍተኛ ደረጃ እየተስፋፋ ይገኛል። ሌላው monitored anesthesia care ነው የምንለው፣ sedation የምንለው ወይም ደግሞ ማስተኛት analgesia ውን ብቻ ያዘ ሊሆን ይችላል። እነዚህ አይነቶች የ anesthesia የተለያዩ ክፍሎች ናቸው። Anesthesia አሁን በሀገራችን ደረጃ በጣም safe ነው ብለን እናስባለን። በጣም በጥሩ ሁኔታ፣ በጥሩ መሳሪያዎች፣ በጥሩ ባለሙያዎች ታግዞ የተሰጠ ነው።
ስለ ሙያው ለየት ያሉ ባህሪዎች ካሉት ለአድማጮች ብታወራልን ደግሞ ደስ ይለናል።
Anesthesia ሲባል እንግዲህ ከአምላክ ቀጥሎ በቀዶ ጥገና ጊዜ ህይወታችን ለ anesthesia ባለሙያው አሳልፈን የምንሰጥበት የሕክምና ሂደት ነው። ይሄ ከሁሉም ሙያዎች ለየት ያደርገዋል። አንድ ኦፕሬሽን በሚሰራበት ጊዜ ደግሞ ህይወታችን ተቆጣጥሮ ምንም አይነት ችግር እንዳይፈጠር ተከላክሎ ይህን ጉዳይ እስከ መጨረሻው ከበሽተኛው የቀዶ ጥገና ሕክምና ጋራ በፊትም በቀዶ ጥገና ጊዜም ከቀዶ ጥገና በኋላም ለሚሰጡ ማንኛውም ነገሮች የ anesthesia ባለሙያ ከጎኑ ሆኖ እንደሚሰራ እንደ public ም ሁላችንም ይሄን ግንዛቤ እንዲኖረን ማድረግ ተገቢ ነው ብዬ አስባለሁ። ሁለተኛው ለ anesthesia ባለሙያው ሁሉም ነገር መናገር ያስፈልጋል። ከኦፕሬሽን በፊት በሚደረግ ምርመራ ሁሉንም ሳያስቀሩ ከሕክምና ጋር፣ ከጤና ጋር ተያይዞ ያለብንን ችግር፣ ከተለያዩ ማህበራዊ ህይወት ጋር ተያይዞ፣ ከአልኮል ጋር ተያይዞ ሊሆን ይችላል፣ ከአደንዛዥ ዕፅ ጋር ተያይዞ ይችላል፣ ከሲጋራ ጋር ተያይዞ ሊሆን ይችላል። ይሄ publicly የሚታወቁ አንዳንድ ነገሮች ጋር ተያይዞ ለባለሙያው በግልጽ መናገር ያስፈልጋል። ከዛ ባለፈ ደግሞ አማራጮችን መጠየቅ ያስፈልጋል። እንደ public ማወቅ ያለብን አማራጮች መጠየቅ ያስፈልጋል። ከዛ ዋናው ነገር ደግሞ ከኦፕሬሽን በኋላ ደግሞ አንድ ሰው ወደ ቤቱ ሲሄድ አጋዥ ያስፈልገዋል። እንግዲህ ኦፕሬሽን ከተሰራ ወይም ደግሞ anesthesia ከተሰጠ በኋላ ወደ ቤቱ ሲሄድ ለምሳሌ መኪና መንዳት የለበትም። ከዛ በኋላ ትንሽም ቢሆን ቀላል ማደንዘዣም ቢሆን ቅድም በተናገርኩት local anesthesia ያልኩትም ቢሆን regional anesthesia ም ወይም general anesthesia ም ከወጣ በኋላ አንዳንድ ጊዜ በፍጥነት የምናስወጣበት እንደ ቀዶ ጥገናው እንደ anesthesia ው ውስብስብነት ተያይዞ በፍጥነት የምናስወጣበት ሲኖር እንደዚህ አይነት ነገሮችን ከማድረግ መቆጠብ ያስፈልጋል። ሌላው እረፍት ማድረግ ያስፈልጋል። Anesthesia አሁን ያሉ መድኃኒቶች እዚህ በፊት ሲባል እንደነበረው anesthesia ያስለፈልፋል፣ የሆነ ነገር ሚስጢር ያስወጣል፣ እንደዚህ እንደዚህ አይነት ነገሮች የሉም። አሁን ያሉ መድኃኒቶች በጣም ጥሩ፣ በሽተኛው ሰላማዊ የሆነ ምንም አይነት ቅዠት የማያመጡ፣ ምንም አይነት ተጓዳኝ የሆነ የአእምሮ ችግር የማያመጡ ጥሩ ጥሩ መድኃኒቶች ነው ያሉት እና ይሄም ታሳቢ መደረግ አለበት። If there is እንኳን ሌሎች ነገሮች እንኳን የሚከሰቱ ቢሆንም ግን በባለሙያው እና በበሽተኛ ያለው ግላዊ ሚስጥራዊነት ተጠብቆ የመቆየት ኃላፊነት ባለሙያ ያለው ስለሆነ ምንም የሚያሳስብ ነገርም አይኖርም። ከኦፕሬሽንም በኋላም ከ anesthesia በኋላም ለ24 ሰዓት ከአልኮል ከ24 ሰዓት እስከ 72 ሰዓት ድረስ ከአልኮልና ከተለያዩ ነገሮች ራስን ማቀብ ያስፈልጋል።
እንግዲህ ሳይንስ የደረሰበት ደረጃ ያስደስታል። ሆኖም ግን ቀደም ባሉት ጊዜያት ማደንዘዣ ሲሰጥ የመቃዠቱ ቅድም እንዳልከው የመለፍለፉም ነገር አለ።
አንዳንድ በሽተኞቻችን በድሮ ጊዜ የተለያዩ መድኃኒቶች ከመምጣታቸው በፊት በምንጠቀምባቸው መድኃኒቶች እንደዚህ አይነት ነገሮች ይፈጠራሉ። ይህን ደግሞ ለመከላከል መጀመሪያ ምንድነው የቅድመ anesthesia ምርመራን በተገቢው ማድረግ ነው። ከኦፕሬሽኑ በፊት አስፈላጊ የሆነ የ preoperative counseling የማማከር አገልግሎት መስጠት ያስፈልጋል። ያን ደግሞ በሽተኞች አንስተው መወያየት ከባለሙያዎቻቸው ጋር ማድረግ አለባቸው። ከዚህም በላይ ሄዶ ሕክምና የሚያስፈልገው ከሆነም ደግሞ አንዳንድ ቀለል ያሉ መድኃኒቶች ከኦፕሬሽን በፊት ከጭንቀት ጋር ተያይዞ ከ psychological መረበሽ ጋር ተያይዞ ሊያስከትሉ የሚችሉ ችግሮች የሚቀንሱ መድኃኒቶች መሰጠት ይችላሉ።
እስኪ አሁን አንድ ግጥም ላንብብልህ። ከመጋረጃ ጀርባ ይላል የግጥሙ ርዕስ። ከሐኪም page ላይ ነው ያገኘሁት፣ social media ላይ በክብሮም መብራቱ የተጻፈ ነው። መልካም የአነስቴዚያ ቀን ብሏል ክብሮም። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እናመሰግናለን።
ስጋና ነፍስ ሊለያዩ ጥቂት ቅጽበት ሲቀራቸው አንድ ሊያደርግ ይታገላል በመዳፍ እንደያዛቸው። ከእግዜር በታች በእውቀቱ ከሞት ጉድጓድ የሚመልስ ገድሎ የሚያድን ባለ ጥበብ አልቦ ሞገስ በንስር አይኖቹ እየቀላወጠ ሁሉንም እያየ አሞት የተኛውን ከሞት አስመልጦ በሕይወት አቆየ። ይሄ ነው anesthetist። ኦፕራሲዮን ክፍል ታሞ ለሚመጣው የኔ ነው የሚለው ሳምባ ልብ የሌለው አካሉን አውሶ አብሯቸው ተንፍሶ የጻረ ሞት ጩኸት የመቀሱን ስለት እንዳይሰሙት አርጎ ሕይወት ይቀጥላል መጋረጃ ጀርባ ራሱን ሸሽጎ። ቀድሞ እንዳስተኛቸው ደግሞ እስኪነቁ ደማቸው ደሙ ነው ህመማቸው ጭንቁ። የልብ ምታቸው ድንገት ቀስ ካለች የእሱ ትፈጥናለች። በአሳር በሰቀቀን ነፍሱን አስጨንቆ ከዳኑ በኋላ የሚያመሰግኑት የሚያደንቁት ሌላ። በተኙበት መሃል ከሰመመን ዓለም ነቅተው ቢያዩትማ ይታያቸው ነበር የአንስቴቲስቱ ክንድ ለነፍሳቸው ቆማ። ይሄ ሁሉ ፍጥረት ትላንት በበሽታው ሲሰቃይ የኖረው ከዳነ በኋላ ለሰርጅኑ ብቻ ቃል ካፉ እስኪያጥረው ምስጋና የሚያወርደው። ከዛሬ ውበቱ ጥንካሬው ጀርባ anesthetist አለ። ከሞት ጋር ተፋልሞ ሕይወቱን ያቆያት መጋረጃ ጀርባ እንደተከለለ ይላል ክብሮም። እንዴት አገኘሁ ግጥሙን?
በጣም ትክክለኛ ገላጭ ግጥም ነው ክብሮም መብራቱ የጻፈው። እናመሰግናለን ክብሮም። በጣም እውነት የአንስቴዚያ ሙያ ያለበትን ሁኔታ የአንስቴሲስቱን ወይም ደግሞ የአንስቴዚያ ባለሙያውን ጭንቀት፣ የበሽተኛው እስትንፋስ ሆኖ አስተንፍሶ፣ እንደሚታወቀው በ artificial ነው የሚተነፍሱት በሽተኞች ሙሉ ለሙሉ፣ እሱን አስተንፍሶ ተጨንቆ አልተነፍስለት ቢል ችግር ቢያጋጥም የበሽተኛው ልብ መቀነስ የእሱም ልብ መቀነስ፣ የበሽተኛው ልብ መጨመር የእሱም ልብ መጨመር፣ የበሽተኛው ልብ ማቆም የእሱም እንደማቆም አድርጎ ወስዶ የሚሰራ ከፍተኛ የሆነ ጭንቀት ያለበት ሙያ ነው። እሱን አሳይቶናል። ከዛ በላይ ደግሞ ከዚህ ጭንቀት፣ ከዚህ ጥረት፣ ከዚህ ልፋት በኋላ ደግሞ እንደ ሀገራችን እውቅናው የሚሰጠው ከህብረተሰቡ ጋር ተያይዞ ለሙያ ያለው ግንዛቤ ከማጠር አኳያ ይሄን ሙያ ከመጋረጃ ጀርባ ያለውን ጉዳይ ህብረተሰቡ እንዲያውቅ፣ ህብረተሰቡ እንዲያመሰግን፣ ያለውን ሁኔታ ደግሞ በቅርበት ተከታትሎ anesthesia ምን ማለት ነው የሚለውን ግንዛቤ እንዲኖረው የሚያደርግ ትልቅ ግጥም ነው። ክብሮምን እናመሰግናለን።
በጣም ትልቅ ነገር ነው። ምክንያቱም ቅድም አንተም እንደገለጽክልን ከፈጣሪ በታች ነፍሳችንን በእነዚህ ባለሙያዎች ነው የምንሰጠው። ራስን እንድንስት አድርጎ ከዛ ደግሞ ዳግም ነፍስ መዝራት ነው እና ሙያው ትልቅ ኃላፊነትን የተሸከመ ከመጋረጃ ጀርባ እንደተባለው ያለ ባለሙያና ሙያ ነው። አንተም እንግዲህ ወደ 14 ዓመት በተለያየ መልኩ በማስተማሩም በስራውም ላይ ቆይተሃልና የማትረሳቸው አጋጣሚዎች በማሳዘንም ሊሆን ይችላል፣ በአስደሳችነት የሚገለጹ የስራ ላይ ገጠመኞች ካሉን እስኪ እያወራን እንቆይ ደግሞ በሱ።
ከባድ ከባድ ኦፕሬሽኖች ያጋጥሙናል። ከባድ ከባድ ኦፕሬሽኖች የሳምባ፣ የልብ እንዲሁም ደግሞ የአንጀት በከፍተኛ ደረጃ እንደዚህ አይነት ኦፕሬሽኖች እነዚህ ጋር ተያይዞ እንግዲህ በጣም አዳጋች ነው፣ አይተርፍም። ይህ ጉዳይ ከፍተኛ የሆነ የጎንዮሽ ጉዳቱ በሽተኛ የመጣበት ጊዜ የዘገየ ድንገተኛም ከመሆኑ ጋር ተያይዞ እንደዚህ አይነት ነገሮች ተብለው በአምላክ እርዳታ፣ ሕክምና ባለሙያዎች እርዳታ በጣም በጣም ትልቅ የሙያ ድጋፍ፣ ክትትል፣ ሕክምና በማድረግ ሲወጡ ማየት በጣም ደስ የሚል ነገር ነው። ከወጣንም በኋላ ደግሞ እነዛ ሰዎች እኛን አስታውሰው በተለያየ በምንሄድበት መንገድ ጊዜ አስቁመው እናመሰግናለን፣ የሰራችሁት በዚህ ጊዜ እንደዚህ አይነት በሽተኛ እናቴ፣ አባቴ፣ ልጄ ብለው ሲሉ ያ በጣም ትልቅ እንደ ባለሙያ አስታውሶ የነበረውን ችግሮች ሲያመሰግኑ recognize ሲያደርጉ ያጋጠመኝ ነው።
ቀዶ ጥገናው ሳይጠናቀቅ የሚነቁ ታካሚዎች አይገጥሙም?
በጣም በጣም የማያጋጥም፣ በጣም rare ነው። በሀገራችንም ደረጃ worldwide ም የማያጋጥም ነገር ነው። በእኔ በስራ ባልደረቦችም ጋር ተያይዞ እስከዚህ በሀገራችን ደረጃ ይህ አጋጠመ ተብሎም አይታወቅም። በ literature ደረጃ ግን ሪፖርት የሚደረጉ ነገሮች አሉ። Worldwide የማጋጠም chance ኡ almost zero ነው ማለት ይቻላል።
በሌላ መልኩ እንመልከተው እስኪ። ከሚጠበቅበት ሰዓት ማለት መንቃት አለበት፣ አሁን ራሱን ከሳተበት መንቃት አለበት የምትሉት ጊዜ ይኖራል እና በዛ ውስጥ ቶሎ የማይነቃ ታካሚ ገጥሟችሁ ያውቃል? እንዲሁ እርብሽ ድንግጥ ያስደረጋችሁ ታካሚ ይኖራል?
ይህንም ለመከላከል የቅድመ ምርመራ እናካሄዳለን። ከቅድመ ምርመራ ጋር ተያይዞ በቤተሰብ ወይም ደግሞ በራሱ በህመምተኛው ላይ ከዚህ በፊት አጋጥሞ የሚያውቅ ከሆነ ይህን ነገር ማወቅ ያስፈልጋል። ቀዶ ጥገና ከ anesthesia በኋላ አለመንቃት መቻል ወይም ደግሞ ለረዥም ጊዜ ሳይነቁ መቆየት ካለ ችግሮችን መጀመሪያ በምርመራ እንከላከላለን። ካወቅነው በኋላ ያን የሚያስከትሉ ችግሮችን እንፈታለን። በእኔም የሙያ ዘርፍ practice ሳደርግ አጋጥሞኝ ያውቃል። የተወሰነች ሰዓት ሊዘገዩ ይችላሉ። ለምሳሌ 2 ሰዓት እንዲነቁ ከፈለግን እዛች ላይ እልፍ ብሎ መንቃት ለ30 ደቂቃ መዘግየት። ይሄ በሚደረግበት ጊዜ እኛ የተለያዩ ሕክምናዎች አሉ፣ የሚሰጡ መድኃኒቶች አሉ የሚሰጡ። ይህን ጉዳይ reverse ለማድረግ externally የምናደርጋቸው የተለያዩ እንክብካቤዎች፣ አገልግሎቶችን፣ የሕክምና procedure ኦች አሉ። እሱን እያደረግን አቆይተን መድኃኒቶችን ስንሰጣቸው በሽተኛቸውን ራሳቸውን የሚያውቁበት ሁኔታ አለ።
በጣም ለመርፌ ፈሪ የሆነ ሰው ይኖራል። ቀድሞም ደግሞ ስለ ማደንዘዣ ይዞት የሚመጣው ሰው የተሳሳተ ግንዛቤ ሊኖር ይችላል እና አሁን እኔ ብጠይቀኝ መርፌ በጣም ነው የምፈራው እና ከዚህ አንጻር ፈጽሞ አልወጋም ምናምን ብሎ ዘራፍ የሚል ታካሚ አይገጥምም?
ያጋጥማል። ሲያጋጥም ምንድን ነው የምናደርገው? እንግዲህ መርፌ የሚፈሩ ከሆነ ከመርፌው ጋር ተያይዞ ህመማቸውን ሊቀንስ የሚችሉ የተለያዩ ነገሮችን እንሰጣለን። ለምሳሌ መርፌው ከመሰጠቱ በፊት በቆዳ ላይ ወይም ደግሞ ከቆዳ ስር የሚሰጥ ማደንዘዣ አለ። ሌላ ቅድም local ብዬ ነገርኩሽ፣ ዋናው መርፌ ከመሰጠቱ በፊት ማለት ነው። ስለዚህ ያኛው ሲሰራ ምንም የማይሰማቸው እንዲሆን ቆዳቸው ላይ በሚቀቡ አንዳንድ ነገሮች ወይም ደግሞ ከቆዳቸው ስር በትንሽ መርፌ እንደገባ እንኳን በማያስታውቅ መርፌ በጣም size ኣቸው በጣም በጣም fine የሆኑ ትንሽ የሆኑ አንዳንድ ስራዎችን እንሰራለን። ግን ይሄ የሚያጋጥም ነገር ነው። በሽተኞቻችን የመርፌ ፍርሃት አለ። በተለያየ ደግሞ በማስክ ስንሰጥ ልንታፈን ነው ብሎ የሚያጋጥሙ ነገሮች አሉ። እንግዲህ ይህን ነገር ከበሽተኛው ቅድመ ምርመራ ጋር ተያይዞ ዝግጁነት ወሳኝ ስራዎችና ተግባራት ናቸው።
አንዳንድ ሰው ደግሞ ይሄ በጣም አልኮል አብዝቶ የሚወስድ ሰው ቶሎ አይደነዝዝም ይባላል። እንዴት ነው? ትክክል ነው? በስራ ላይ ያጋጥማቸዋል?
እንደሚታወቀው አልኮል የሚያመጣው ነገር ችግር ምንድን ነው? በእኛ ውስጥ አልኮሉን ለመሰባበር የሚፈጠሩ ወይም ደግሞ የሚመነጩ የተለያዩ ኢንዛይሞች አሉ። በከፍተኛ ደረጃ ከፍ ይላሉ። ያ ከፍ ሲል ምንድነው? አልኮሉን ሰባብረው በሽንት መልኩ እና በተለያየ መልክ ሰውነታችን እንዲወገድ ያደርጋሉ። እንደዛ ነው ከአልኮልም ከሰውነታችን extract ተደርጎ የሚወጣው። ልክ በዚህ አይነት መልኩ ማደንዘዣ ስንሰጥ ለአልኮል የተፈጠሩት መድኃኒቶች ማነው ኢንዛይሞች መድኃኒቶችን የመሰባበር እና አስፈላጊ የሆነውን የመድኃኒት መጠን ከፍ ያደርጋሉ። ስለዚህ ለአንድ ሰው አልኮል የሚጠጣ፣ በብዛት እንደዚህ አይነት ነገሮች ላይ የሚያሳልፍ ሰው ላይ የአነስቴዚያውን መጠን ከፍ ማድረግ ሊጠይቅ ይችላል። እንግዲህ ሌላው ደግሞ አልኮል በመጠጣት ከፍተኛ ደረጃ ላይ ያሉ ሰዎች እና የጉበት በሽታ፣ የኩላሊት ችግር ያለባቸው ከሆኑ ደግሞ አልኮሉ ከኤንዛይሞችን ከማስመረት አልፎ liver ን በመጉዳት liver ወይም ደግሞ ጉበታችን የተለያዩ ኢንዛይሞችን እንዳያመርት ያደርጋል፣ ይጎዳል። የተወሰነውን የ liver ክፍል በመጉዳት የአንደኛው እና ትልቁ የጎንዮሽ ጉዳት ነው። Alcoholic end stage የ liver problem cirrhosis እንለዋለን። እዛ ውስጥ ሲያስገባ ግን ምንም አይነት ኢንዛይሞች አይመረቱም። ስለዚህ ትንሽ መድኃኒት በምንሰጣቸው ጊዜ ያ መድኃኒት ያለው የጎንዮሽ ችግር ከፍ ይላል። ስለዚህ ይሄንን ነገር ለመከላከል ደግሞ እኛ የ liver ጤንነትን፣ liver ኢንዛይሙ እንዴት ታመርታለች፣ ምን ያህል ታመርታለች በሚል የቅድመ ምርመራ፣ አልኮል የሚወስድ ከሆነ የቅድመ ምርመራ እናደርጋለን። ስለዚህ የሚሰጠውን የመድኃኒት መጠን በዛው ልክ ከፍና ዝቅ አድርጎ ዝግጁ ማድረግ ተገቢ ይሆናል ማለት ነው። ከአነስቴዚያ በፊትም ከአልኮል መታቀብ ለተወሰኑ ሳምንታት፣ ከ8 እስከ 10 ሳምንታት መታቀብ፣ ከአነስቴዚያ በኋላም እንደዚሁ ከአልኮል መታቀብ ተገቢ ነው።
እሺ፣ የማደንዘዣ ሕክምናው ከአንድ ቀን ጨቅላ እስከ በእድሜ የገፉ አዛውንቶች ነውና የሚሰጠው፣ የቱ ለእናንተ ወይም ለሙያው ይከብዳል?
ከዚህ ጋር ተያይዞ አዳጋች ነው፣ አስቸጋሪ ነው የምንለው የጎንዮሽ ችግር ካለ ነው። ከበሽተኛው ጋር ተያይዞ የጎንዮሽ ማንኛውም አይነት በሽተኛ በማንኛውም እድሜ ክልል ውስጥ ያለ የጎንዮሽ ችግሮች ካሉ፣ ለምሳሌ የአየር ቧንቧ ችግር ካለባቸው፣ ቅድም እንዳልኩሽ የአየር ቧንቧውን በ artificial ለማስተንፈስ ትንፋሹን አስቁመን ሰውየው ራሱን ሳያውቅ ስለሆነ የአየር ቧንቧ ችግሮች በጣም አዳጋች ያደርጋሉ። ከዚህ ጋር ተያይዞ ያለባቸው በሽተኞች ትንሽ የአነስቴዚያውን ጥንቃቄ የሚፈልግ፣ በሙያው ላይ ከበድ ብለን ትኩረት የምንሰጠው ጉዳይ ነው። ሌላው ህጻናት ሲሰጣቸው በከፍተኛ ጥንቃቄ ያስፈልገዋል። እንደ ትልቆች አይደለም። በጣም ከሰውነታቸው ጋር ተያይዞ ያሉ ከትልልቅ ሰዎች ጋራ የማይመሳሰል የሰውነት ቅርጽ፣ የሰውነት እና የአካል አሰራር ሁኔታ ስላለ እሱን ታሳቢ ተመጣጣኝ ባደረገ መልኩ መስራት ስለሚያስፈልግ እነሱም ቢሆን የጎንዮሽ ችግሮች ካሏቸው በጣም አስቸጋሪ ሊሆን ይችላል። ይሄን ግን ቅድም እንዳልኩሽ አሁን ላይ የቅድመ ምርመራው፣ በኦፕሬሽን ጊዜ የምናደርጋቸው አንዳንድ ነገሮች እና ጥንቃቄዎች በአግባቡ እንድንሰራ፣ በአግባቡ የምንፈልገውን ውጤት እንድናገኝ እያደረገን ቆይቷል። የማነሳው ነገር ግን ጠቅለል አድርጌ ምንድነው፣ አሁን ሀገራችን የአነስቴዚያ ሕክምና አገልግሎትን ተደራሽ ከማድረግ አኳያ በጣም በጣም ውስንነት አለብን። ከዚህ ጋር ተያይዞ አንደኛው የሚነሳው ምንድነው፣ በቂ የሆነ የሰው ኃይል የለም የሚል ነው። ግን በሀገር ደረጃውን ደግሞ በተለያዩ ዩኒቨርሲቲዎች፣ በተለያዩ ተቋማት ስልጠና ወስደው ተመርቀው ቅጥር ያላገኙ ግን ሆስፒታሎቻችን የአነስቴዚያ ባለሙያዎች ክፍት ቦታ ኑሯቸው ለበሽተኛ አገልግሎት መስጠት የተቸገሩ አሉና ይሄንን ጉዳይ አሳሳቢ ደረጃ ላይ ነው ያለው። ይህን ጉዳይ መፍትሄ ከሚመለከተው አካል ጋር መፍትሄ እንድንሰጥ ጥሪ ያቀርባለሁ። በእኔ በኩል ያለው ይሄ ነው። በድጋሚ ለሁሉም የሕክምና ባለሙያዎች፣ ለሁሉም የሀገራችን ሕዝቦች፣ ከምንም በላይ ደግሞ ለሁሉም የአነስቴዚያ ባለሙያዎች እንኳን ለዓለም የአነስቴዚያ ቀን አደረሳችሁ እላለሁ። አመሰግናለሁ።
እሺ፣ እኔም እንኳን አደረሳችሁ ነው እምለው። በድጋሚ ከልብ ነው የምናመሰግነው። ክብረት ይስጥልን።
አመሰግናለሁ ቤተልሔም፣ እግዚአብሔር ያክብርልኝ።